ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዳላችሁበት የዓለም ክፍል እንደምን አላችሁ? ዛሬ እንደ መወያያ ርዕስ እንዲሆነን የመረጥኩት ርዕስ የሸዋ ፋኖ እዝ የህዝብ ግንኙነት ኃላፊ የሆነው ዶክተር አብደላ በእነሱና በእነ እስክንድር መካከል ያለው ልዩነት ቁልጭ አድርጎ ስላስረዳን ያን ልዩነት ማብራራት ነው። ዶክተር አብደላ እንደነገረን የመጀመሪያው የልዩነታቸው ምንጭ አመለካከት፣ ርዕዮተ ዓለም፣ የመስመር እንደሆነ፣ ይህም ትክክለኛ ፋኖዎቹ የአማራው ችግር የገባቸው የአማራው ችግር መሰረታዊ ችግሮች ምንድን ናቸው? አማራው ለመደራጀት ምን አነሳሳው? ለሚሉት ጥያቄዎች ቁልጭ ያለ መልስ የያዙት መድረሻችንም መነሻችንም አማራ ነው ይላሉ። ይህ ምን ማለት ነው? አማራን ለመደራጀት መሰረታዊ ምክንያቶቹ ዘጠኝ ናቸው። አንደኛ፣ አማራ ጠል ነገዳውያን ስልጣን መቆጣጠራቸውና የነገድ ክልላዊ አገዛዝ በማስፈን አማራን አገር አልባ ማድረጋቸው። የመጀመሪያው ይሄ ነው። በነገድ ተደራጅተው አማራውን አገር አልባ አድርገውታል። የመጀመሪያው ዋና መደራጃችን ዋናው ምክንያት። ሁለተኛው አማራ የዜግነትና የሰውነት ክብሩን የሚያሳጣ አገዛዝ መስፈኑ። ያለው አገዛዝ ላለፉት ከ1983 ዓመት ጀምሮ ያሉት አገዛዝ የአማራውን የዜግነት ክብር የነፈገ፣ የቀማ አገዛዝ መስፈኑ ነው። ሶስተኛው በኢትዮጵያ ታሪክ ተሰሩ ለሚባሉ መጥፎ ድርጊቶች ሁሉ አማራው ተጠያቂ ነው ተብሎ ዕዳ ከፋይ እንዲሆን መደረጉ ነው። ሶስተኛው አማራ ጠላታችን ነው ብለው ያመኑ ነገዳውያን አማራው በአገሪቱ ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች የወሳኝነት ድርሻ እንዳይኖረው መደረጉ። ስልክ እየመጣ ነው ወንድሞች የሚቋረጠው። አምስተኛው የትግሬ ወያኔዎችና የኦነግ ጋላዎች የወረራና የጥቃት ኢላማ በመደረጉ ከፍተኛ ግፍ መፈጸሙ ነው። እነዚህ ኃይሎች አማራውን ትናንት ትግሬዎች፣ ዛሬ የኦሮሙማው አገዛዝ አማራው ላይ ከፍተኛ የሆነ የዘር ማጥፋትና የዘር ማጥፋት ወንጀል የፈጸሙበት መሆኑ ነው። ስድስተኛው በአማራ ነገድ ላይ ከፍተኛ የሆነ የዘር ማጥፋትና የዘር ማጥፋት እልቂት ይህንን ዓለም ያረጋገጠው እኛም በጥናት ቀደም ሲል የገለጽ ነው። ለዓለም መንግስታት የቀረበ መረጃ ነው። ሰባተኛ አማራው የታሪክና የተፈጥሮ ውርስና ቅርስ፣ ባህሉን፣ ሃይማኖቱን፣ እሴቶቹን እንዲወድሙ መደረጉና በድህተኛ በድህነት ማዘንቆ ውስጥ እንዲዘፈቅ መደረጉ። ስምንተኛው አማራው ከምድረ ከአጽመ ርስቱ መነቀሉና መባረሩ። አጽመ ርስቱ ኢትዮጵያ ናት፣ ከኢትዮጵያ ተነቅለዋል። ዘጠኝ የአማራው እልቂትና ጩኸት ዓለም አቀፍ ማህበረሰብ ጆሮ ዳባ ልበስ ማለታቸው ናቸው። እነዚህን መሰረታዊ ምክንያቶች የተረዳ ሰው፣ የተረዳ ቡድን ርዕዮተ ዓለሙ፣ አካሄዱ፣ መነሻው አማራ ብቻ ይሆናል። አማራዊነት ነው ርዕዮተ ዓለሙ። ይህንን ያልተረዳ አማራውን ጭድ አድርጎ መነሻውን አማራ መዳረሻውን ግን ከኦነግ ጋር ሊደራደር የተዘጋጀ ቡድን ነው። ስለዚህ አንደኛው የአማራውን የመደራጃ ምክንያቶች በቅጡ ያልተረዱ ያላወቁ ቡድኖች ጋራ መሆኑ ልዩነቱን ቁልጭ አሳይቶናል። ሁለተኛው አካሄድ ብሎናል። በትጥቅ ትግል የኦሮሙማውና የትግሬ ወያኔን አገዛዝ በባካችሁ በተዋልደናል፣ አብረን ኑረናል። ይሄ የሚለው ነገር አይሰራም። ባለፉት 60ና 70 ዓመታት ታየ። አማራውን ጨቋኝ ነው፣ በዝባዥ ነው፣ አድሃሪ ነው፣ ሰፋሪ ነው፣ መጤ ነው እያሉ ዘር አጥፍተውታል። ስለዚህ ይህንን የምንፋለመው በትጥቅ ትግል ነው ብሎ ፋኖ መሳሪያውን መልጦ ከማንም አገር ጋራ ድርጎ ሳይሰጠው፣ የማንም አገር፣ የማንም ቡድን፣ የማንም የውጭ ተቀጽላ ድጋፍ ሳይኖረው በራሱ በአማራ ልጆች አማራን ምሽጉ፣ ትጥቁ፣ ስንቁ አድርጎ መሳሪያ መልጧል። ከዚህ ጋራ ነው። እኒህኞቹ ደግሞ የለም፣ ተጋብተናል፣ ተዋልደናል፣ አብረን እንኖራለን። ቋንቋው ባህሉ የአማራ ብቻ አይደለም። ፋኖ የአማራ ብቻ አይደለም። ፋኖ የትግሬውም የኦሮም፣ የትኛው ትግሬ ነው ፋኖ ብሎ የሚያውቀው? ወያኔ ነው የሚለው ስማቸው ራሱ ይገልጻል። ትግሬ ፋኖነት ባህሉ አይደለም፣ ወያኔነት ነው ባህሉ። ኦሮሞዎቹ ቄሮዎች ናቸው፣ ፋኖ ነን አላሉም። ይህንን ሊሰጥ ይፈልጋል። ስለዚህ ሁለተኛው ልዩነታችን አካሄድ ነው ይለናል። ይህም መረጃ መጀመሪያ ምንጩን አለመረዳት ነው። ይሄ ሊሆን አይችልም። ሶስተኛው መዳረሻችን ነው የሚለው ነው። ይሄ የፋኖ ትግል በአማራ ህልውና ላይ የመጣን ጥፋት አማራ ሁኖ ተደራጅቶ፣ አማራ ሁኖ ወጥቶ፣ በአማራ አመለካከት፣ በአማራ እሳቤ፣ በአማራ ባህል፣ በአማራው ትውፊት ተመርቶ አማራ ሁኖ መውጣት ነው። አማራ ሁኖ ካልወጣ ፍትህ መዳረሻችን ኢትዮጵያ የሚለው የተንቀለቀለውን የህዝብ ስሜት ውሃ መቸለስ ነው። ስለዚህ የእነዚህ ሁለት ቡድኖችን ልዩነት ቁልጭ አድርጎ ነግሮናል ዶክተር አብይ። ከአሁን በኋላ ልንታለል አይገባም። የአመለካከት አንድነት የሌለው ደግሞ አብሮ ሊጓዝ አይችልም። አብሮ ሊጓዝ የሚችለው አንደኛው ኃይል ተንበርክኮ አምኖ በይፋ ይቅርታ ጠይቆ ለዚህ አመለካከት እገዛለሁ ሲል ነው። ሌላው እምቢ ካለ እምቢ ላለው እምቢታን በማሳየት ነው። ይህ ካልሆነ የህልውና ትግሉ አደጋ ላይ ነው። ስለዚህ ምን ብሎናል? ልዩነታችን የርዕዮተ ዓለም፣ የታክቲክ፣ ያካሄድ ስትራቴጂ እና የመጨረሻ የመዳረሻችን ልዩነት አለው። እኛ አማራ ሁነን ወጥተናል። አማራ ለምን እንደተደራጀ፣ የህልውና ትግሉ ለምን እንደተደራጀ መነሻ ምክንያቱን አንጥረን አውጥተናል። እነዚህም የዘረዘርኳቸው ዘጠኝ ምክንያቶች ናቸው። እነዚህ ምክንያቶች እውን ሊሆኑ የሚችሉት የፖለቲካ ማህበራዊ ስርዓት ስር ነቀል ለውጥ ሲመጣ ነው። ይህ ለውጥ ደግሞ እውን የሚሆነው አማራው የፖለቲካ ስልጣኑን ሲቆጣጠር ነው። ምኒልክ ቤተ መንግስት ሲገባ ነው። ከዚህ በመለስ የአማራው የዘር እልቂት ሊቆም አይችልም። አማራውን ከዳግም ጥፋት፣ አማራውን ከመፈናቀል፣ አማራውን ከመሰደድ ነፃ ማውጣት የሚችለው አማራ በራሱ ልክ ያለፉትን ዘመናት ታሪኩን እንደጻፈ፣ በጀግንነቱ ኢትዮጵያን ነፃ ጠብቆ እንደቆየ ሁሉ ዛሬም የፖለቲካ ስልጣኑን ጨብጦ የሀገር ክህደት የፈጸሙትን፣ በአማራ ላይ የዘር ማጥፋትና የዘር ማጥፋት ወንጀል ያከናወኑትን ቡድኖችና ግለሰቦችን ለፍትህ አቅርቦ ኢትዮጵያ እንዴት ወደፊት ትጓዝ ለሚለው ከነባር ነገዶች እና የአማራውን የህልውና ጥያቄ እውቅና ከሰጡ የተደራጁ ኃይሎች፣ ማህበረሰቦች ጋር በመደራጀት የኢትዮጵያ ዕጣ ፈንታ አማራው መልሶ ያድሳታል። አዲስ ኢትዮጵያ አትመጣም። ታሪኳን ያድሳል። በነባር ታሪኳ ላይ ይመሰረታል። ይህ ነው ልዩነታችን። ስለዚህ አማራ የሆንክ እንዳትሞኝ። አማራ ሁኖ ያልወጣ፣ ስለ አማራ የማይጨንቀው የማይገደው፣ ተጋብተናል ተዋልደናል የሚል ጠላትህ ነው። መጋባትህ፣ መዋለድህ፣ አብረህ መኖርህ፣ እሳህ ይሉንታህ ከእልቂት አላዳነህም። አማራ ንቃ፣ ተነስ፣ ተደራጅ፣ እውነተኛ ፋኖዎችን ደግፍ። አመሰግናለሁ። የነገ ሰው ይበለን።